የእስክንድር ሚና በጣም በጣም የሚደንቅ አሸናፊ ነው። በጣም ትልቅ አሸናፊ ነው። ለምን መሰለ? እንዴት ነው፣ በአንድ ድንጋይ ሁለት ወፍ ነው አይደለም የሚባለው? እኔ ግን እስክንድር አሁን ያሸነፈበት አሸናነፍ ለእኔ ይሄ ልጅ እያለ የቴክሳስ ፊልሞች አይተሃል? እንደዚህ ጥይት አውጥተህ አንድ ዘጠኝ ሰው የሚመታ እንትን እንደዚህ አይነት አንደኛ ይኸውልህ የታሰረበት ከነጀዋር ጋር የታሰረበት ነገር ጥላ አለው፣ ትልቅ ጥላ አለው። እሺ፣ እሱን ተቋቁሞ እስር ቤት እሱ ያላሳለፈበትን ዘመን አይተህ አይደለም አንድ ቀን አድረህ የሚፈጥርበት ጥላ አለ። እሱን ተቋቁም ምርጫ ካልተወዳደርኩ፣ እስር ቤትም ሆኜ ካልተወዳደርኩ ብለህ ፍርድ ቤት ከሰህ እንግዲህ የሚያሸንፋቸው ነው። ብርቱካን የምትመራውን ምርጫ ቦርድ ዘርረህ በፍርድ ቤት፣ ገዢውን ፓርቲ ዘርረህ፣ ከዛ ደግሞ እንደገና እነ ኦነግ፣ እነ መረራ፣ እነ ህወሀት ምርጫ ማካሄድ አይቻልም፣ ህጋዊ አይደለም ምናምን የሚሉት እነሱን ሁሉ ዘርረህ የሚገርም ድል ነው ነው ምልህ። ስለዚህ
በጭምጭምታ እንደምንሰማውም ጥሩ ድምፅ ያገኘ ይመስላል።
አዎ፣ እና ገና እርግጠኛ ስላሉ ግን እንትኑ ነው የውልልህ ነው፣ ድሉ repeated የሆነ ነው። ዝም ብሎ አንድ ድል አይደለም። የሃትሪክ ምናምን አይነት ጎል ነው ያስቆጠረው።
ሳወራ በእስክንድር እንግዲህ በቀደም ዕለት እኔ ደግሞ እንትን ላይ credit እንስጣቸው ብዬ መዓዛ አሸናፊን፣ ብርቱካንን እንትና ለጥፌ ነበርና ብዙ ሰው አልተስማማም በመዓዛ። የመዓዛን እንትን ያየሁትን የፍርድ ፍትህ system ውስጥ አልገባም። በጣም ብዙ የተጨማለቀ ነገር ስለሆነ ማለት ነው።
እሱ ሌላ ጥያቄ